በማንኛውም ጊዜ DS 260 application form ኣችሁን apply በምታደርጉበት ሰዓት የተለያዩ ስህተቶችን ልትፈጥሩ ትችላላችሁ። ለምሳሌ ያክል የራሳችሁን ስም ስህተት ልትፈጥሩ ትችላላችሁ። የአባታችሁን ስም ስህተት ልትፈጥሩ ትችላላችሁ። የአያታችሁን ስም ስህተት ልትፈጥሩ ትችላላችሁ። ፓስፖርት ሳይደርስላችሁ ቀርቶ DS 260 application ን without passport ወይም ያለ ፓስፖርት apply አድርጋችሁ ሊሆን ይችላል። ሌሎች ሌሎች አውቃችሁም ይሁን ሆን ብላችሁ ሳታስገቧቸው የቀራችኋቸው መረጃዎች ሊኖሩ ይችላሉ። ስለዚህ በአጋጣሚ DS 260ን መሙላት ኖሮባችሁ ነገር ግን ሙሉ መረጃዎችን ሳታሟሉ apply ያደረጋችሁ፣ በአጋጣሚም ሆኖ የተለያየ የ spelling ወይም ደግሞ የተለያየ ስህተት የተፈጠረባችሁ ሰዎች የግድ ይህ ቪዲዮ ያስፈልጋችኋል። በዛሬው ቪዲዮ የምንመለከተው የሚሆነው እንዴት አንድ ጊዜ locked የሆነን DS 260 application unlock ማድረግ እንችላለን ነው። ውድ የቻናል ቤተሰቦች፣ ይህንን ቪዲዮ ከመጀመራችን በፊት ሁላችንም በ like እንጀምራለን። በማንኛውም ሰዓት DS 260 application ን apply ካደረጋችሁ በኋላ KCC ው ያንን DS 260 application form locked ያደርገዋል ወይም ይቆልፈዋል ማለት ነው። ስለዚህ ድጋሜ ያንን DS 260 application form access ማድረግ አትችሉም። ስለዚህ ይህ ስህተት ከተፈጠረና የተለያዩ ማስተካከል ያለባችሁ ነገሮች ካሉ እንዴት ማስተካከል እንደምትችሉና ድጋሜ ይህንን locked የሆነ DS 260 application unlocked ማድረግ እንዴት እንደምትችሉና ወደ KCC ይህ ችግር እንዲፈታላችሁ ወይም locked የሆነው DS application ኣችሁ unlocked እንዲሆን የምትጽፉት ኢሜል አለ። በዛሬው ቪዲዮ ይህንን የኢሜል format ወይም ደግሞ ማስተካከል ያለባችሁን ነገርና ወደ እነሱ የምትልኩትን መረጃ በዝርዝር አቀርባለሁ። እንደሚታወቀው DS 260 application አንድ ጊዜ submit ከተባለ ወዲያውኑ locked ይደረጋል። ስለዚህ ምንም አይነት ማስተካከያ ልናደርግ ብንል ድጋሜ ካልተከፈተ ወይም unlocked ካልሆነ በስተቀር በምንም ሁኔታ access ማድረግ አንችልም። በዛሬው ቪዲዮ ልክ የምንመለከተው ይህንን DS 260 application ድጋሜ unlocked ሆኖልን ወይም ተከፍቶልን ማስተካከል ያለብን ነገሮችን አስተካክለን resubmit ወይም ደግሞ እንደገና apply እንድናደርግ እድሉን የምናገኝበትን ሁኔታ ነው የምናየው። ስለዚህ አሁን እዚህ ያዘጋጀሁት document የሚጠቅማችሁ ምንድን ነው? ወደ KCC ኢሜል ስታደርጉ መከተል ያለባችሁ guideline ኦች ወይም format ኦችን ሙሉውን እናንተ edit አድርጋችሁ መጠቀም ብቻ ነው። ስለዚህ እዚህ ጋር እንደምታዩት ይኸው በ Word form አዘጋጅቼዋለሁ። To request unlocking your DS 260 application, you need to email the Kentucky Consular Center, KCC. Here is a suggested format for the email። ስለዚህ እናንተ ይህንን format edit አድርጋችሁ ብቻ እዚህ ጋር በቀይ የማሳያችሁ እንዳለ ቀይ ቀይ ያደረግኩትን ብቻ ቀይራችሁ submit ማድረግ ትችላላችሁ። ውድ የቻናል ቤተሰቦች፣ ኢሜል እንግዲህ ስትልኩ በስልካችሁ ሊሆን ይችላል። በስልካችሁ ለምትልኩ Gmail Go ወይም ደግሞ Gmail የሚባል application አለ ከተለያዩ browser ኦች በተጨማሪ ማለት ነው። እሱ ጋር ገብታችሁ እታች የእስክሪብቶ ምልክት አለች። እሷን አንድ ጊዜ ነክታችሁ compose ብላችሁ to የሚል አለ። እንደገና ደግሞ subject የሚል አለ። To የሚለው ላይ kccdv@state.gov ትላላችሁ። Subject ደግሞ እታች የማስቀምጥላችሁ ነገር አለ። Compose የሚለው ጋር ደግሞ መልእክታችሁን ኢሜይላችሁን ታስቀምጣላችሁ ማለት ነው። በ desktop ወይም በላፕቶፕ ከሆነ ደግሞ በቀጥታ ወደ ኢሜይላችሁ login አድርጋችሁ ትገቡና compose የሚል አለ። Compose የሚለውን ስትነኩት to፣ subject እና email body ወይም ደግሞ description አለ። ስለዚህ እሱን እንዴት እንደምታደርጉ እኔ ውድ የቻናሌ ቤተሰቦች እኔ በአንዱ ላሳያችሁ፣ ሁለቱም ተመሳሳይ ስለሆነ ለምሳሌ እኔ በላፕቶፔ ላሳያችሁ። በላፕቶፔ ሳሳያችሁ እንግዲህ እንደምታዩት compose ብዬ ገባለሁኝ። ኢሜይሉ ጋር ከሆንኩ በኋላ compose እለዋለሁ። ከዛ to የሚለው ጋር ይችን ኮፒ አርጌ paste አደርጋታለሁ። To የሚለው ጋር ማለት ነው፣ ለማን የሚለው ነው። ከዛ ታች subject ይላል። Subject የሚለው ጋር ይችን እንደምታዩት request to unlock DS 260 application ይችን ኮፒ አረግና ወስድና እዛ ጋር paste አደርጋታለሁ። ሶስተኛው እንግዲህ email body ወይም ደግሞ ዋናው ነው። ስለዚህ dear sir or madam ትሉታላችሁ። ይህንን ከፈለጋችሁ dear KCC team ማለት ትችላላችሁ። KCC team ማለት ትችላላችሁ። Dear KCC team። ከዛ እታች እንደምታዩት ይሄው I am writing to request the unlocking of my DS application for the diversity visa lottery ትሉና case number ወይም case information እነዚህ ግድ ናቸው።
እነዚህ ያስፈልጋሉ። ይህን በሙሉ ጥቁሩ እንዳልተጠቀሙትና case number ኣችሁን እዚች ጋር ታስገቧታላችሁ። ለምሳሌ 2025 ከሆነ AF የራሳችሁን ታስገባላችሁ። Principal applicant name የራሳችሁን ታስገባላችሁ። Mister something የራሳችሁን ማለት ነው። Date of birth እዚህ ጋር የራሳችሁን አሁንም እንዲሁ የተወለዳችሁበትን ቀን ታስገባላችሁ። Then "I need to make the following correction updates to my DS 260 application" ትሉና "Briefly describe the change you need to make" ይላል። እዚች ጋር ለምሳሌ ፓስፖርት ማስገባት ፈልጌ ልትሉ ትችላላችሁ። ሁለተኛ ደግሞ የአባት ስም ተሳስቶብኝ እሱን ላስተካክል ልትሉ ትችላላችሁ። የራሴ ወይም first name ተሳስቶብኝ ላስተካክል ልትሉ ትችላላችሁ። የተለያዩ ችግሮችን እዚህ ጋር ትጽፋላችሁ። ከዛ ታች ላይ "I appreciate your assistance in this matter, thank you" ትሉና ወደ ታች ወረድ ስትሉ your full name የራሳችሁን ስም ታስገባላችሁ። ሙሉ ከነአያታችሁ email address ኣችሁን ታስገባላችሁ። ስልክ ቁጥራችሁን ታስገባላችሁ። ምናልባት contact ሊያደርጓችሁ ስለሚችሉ ማለት ነው። ከዛ እንግዲህ ምንድነው የምትሉት? Send ትሉታላችሁ። Send በቃ። ከዛ በኋላ እነሱ ጊዜ ወስደው አይተው ይህንን DS 260 application form ኣችሁ በድጋሜ unlock እንዲሆን ማድረግ ይችላሉ ማለት ነው። ውድ የቻናል ቤተሰቦች፣ እዚህ ጋር የተለያየ ጥያቄ ካላችሁ፣ ያስቸገራችሁ ነገር ካለ፣ እንዴት መላክ እንደምትችሉ የከበዳችሁ ካለ ደግሞ comment ላይ ያስቀምጡልኝ። ቴሌግራም ላይ በደንብ አድርጌ አሳያችኋለሁ። ውድ የቻናል ቤተሰቦች፣ ከዛ በኋላ እንግዲህ ይህንን DS 260 application form ኣችሁ unlock እስከሚሆን ትጠብቁና ከዛ የያዛችሁትን የተስተካከለ መረጃ በደንብ አድርጋችሁ ታስገቡና resubmit ታደርጋላችሁ። ከዛ በኋላ የእናንተ problem ተቀረፈ ማለት ነው። ውድ የቻናል ቤተሰቦች፣ እንግዲህ ይህ ቪዲዮ ከተመቻችሁ like አድርጉት። ለሌሎች ይጠቅማል ብላችሁ ካሰባችሁ ደግሞ share አድርጉት። እንዲሁም አዲስ ከሆናችሁ subscribe አድርጉት። በሌላ ቪዲዮ እስከምንገናኝ ድረስ ለዛሬ እኔ በዚህ ጨረስኩ። ቻው።